ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ከረማችሁልኝ? ጅሙዓችሁ እንዴት ነው? እኛ ጋር እንግዲህ ጅሙዓ ነው ዛሬ ቪዲዮ የምሰራበት ቀን ጅሙዓ ነው። ቪዲዮ ተረሳችሁ upload ሆኖ ያው ትክክል ላይ ማለት ነው። ያው ደግሞ ቆይቶ ተመጣ እንዴ ዞረባት እንደምትሉ ነው። ለማንኛውም የቪዲዮ ጉዳይ እንጂ ያው አልተሳሳኩም እኔ ልላችሁ ነው። እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እና እንዴት ናችሁ? ነገ ያበዛሁባችሁ አይደለ? ይሄው ነው። ቆይቼ ስመጣ ያው እንግዲህ ያው ጠበቅ ያለ ሰላምታ ለማስተላለፍ ነው እንጂ ሌላ አይደለም። ሲቀጥል ምንድን ነው ሚጢ እንግዲህ አራስ አይደለም። ባለፈው ስም አውጡ ምናምን እያችሁ ነበር ነፍሰ ጡር ሳለሁና ስም አውጥታችኋል። በጣም የሚያምር ስም ነበረ እና ሚጢሽን ስሟን ማናልሻት ምናምን ብላችሁ ነበርና ስሟን ልነግራችሁ ነው ማለት ነው። እንግዲህ ያው እናስ እኮ ነው ያለውን ፍቅር ነግሬያችኋለሁ። እና አንድ የተረዳሁት ነገር ቢኖር ገጠር ላይ ያስተውላችሁ ከሆነ ልጆቻቸውን ሲጠሩ ሴቶች ለምሳሌ ወርቅነሽ፣ ዘርትሁን፣ አበባ ይላሉ። እንደገና ደግሞ ወንዶቹን ዘሪሁን፣ እሸቱ፣ ወርቅነህ እንደዚህ አይነት ስም አለ። እርጎ፣ even ወተት የሚባል ስም ነበረ። እንትና ሳውዲ ያለው የሆነች እኛ ጀማ ነበረች ወተት የምትባል ማለት ነው። እና ምንላት ነበረ? እናንተ ሀገር እርጎ አለ ወተት አለ ስም አሬራስ የለም ይላት ነበረ ማለት ነው። እና ያንን ሰዎች የሚያደርጉት የሆነ ካለማወቅ ይመስለኝ ነበር። ወላሂ ለአዚም ግን አሁን ወልጄ ሳየው ካለማወቅ አይደለም በጭራሽ ማለት ነው። ከምን አንጻር ነው? ያኔ ካላቸው ፍቅር ከመውደዳቸው አንጻር ነው እንደዚህ አይነት ስም የሚያወጡት። ያኔ ውስጣቸውን የሚገልጽላቸው ነው። እኛ ግን እንደዛ ሳይመስለን ይቀርና especially አሁን ሳውዲ አረቢያ ስንሄድ ስማችንን እንቀይራለን። እኛ ሀገር ጀሆ ለምሳሌ ስማቸውን ያልቀየር የለም ከኔ በቀር ማለት ነው። ያው እኔ ዝርቱ ምናምን አላሉኝም። በእርግጥ ሸሪዓዊ ስም ነው፣ እኔ አልቀየርኩም እንጂ አልቀየረ ስሙን አታገኙም። ያኔ እንደዚህ የባህል ስም አሉብን ብለው ማለት ነው። እሱ ግን ትክክል ነበረ እንደኔ ማለት ነው። ቤተሰብ አወጣጣቸው ትክክል ነው ካላቸው ፍቅር ከመውደዳቸው የተነሳ እንጂ የሆነ እንትን ለማለት ፈልገውት አይደለም። እኔ ያየሁት ምንድን ነው፣ በቃ አሁን ስወልድ እንደው ምን ማ ብዬ ልጥራት፣ በቃ ውስጣችሁን ማለት ውስጤን የሚገልጽልኝ ማለት ነው። እና ብዙ ስም አውጥታችኋል እናንተ። ስመርጥም ነበረ በቃ የትኛውን ልበላት፣ ይሄን ልበላት፣ ይሄን ልበላት እያልኩኝ ብዙ ሳማርጥ ቆይቻለሁ ማለት ነው። እና እንደው ፍቅሬን አይገልጽልኝም፣ እንደው ግን እንደው በቃ ይገልጽኛል ብዬ ያሰብኩትን ወርቅነሽ ልላል ነበር ሁላ እኔ ራሱ ወርቅነሽ ብላት ያው አይገልጽም። እንደነገርኳችሁ ወርቅ ቀላል ነገር ነው በብር የሚገዛ። እንደው መቼም ዓለም ላይ ያኔ material ሆኖ ውድ ነገር ወርቅ ነዋ። ወርቅነሽ ብላት ራሱ እኔ ደስ ይለኝ ነበር ማለት ነው። ያው ግን ኋላ ልክ እንደነገርኳቸው ስማቸውን እንደቀየሩት ለመቀየር ከምትሄድብኝ ያው እንግዲህ ዘመን አመጣሹን ስም ብላት ይሻላል ብዬ ያው ብላችሁኝ አስመርጣችሁኝ ይሆናል ይሄን ስም። ግን እናንተ ይቅርታ አድርጉልኝ፣ እናንተ ከመረጣችሁ ስም አይደለም የሚያረኩት ማለት ነው።
ስልክ ላይ አይቼው ነው እና ቁርአንም ላይ አይቼዋለሁ። ያኔ ዘመን አመጣሽ የሚባል አይደለም። ቁርአን ጧት ጥንት የመጣ ነው። እንግዲህ ቁርአን ላይ ያለ ነገር አዲስ ዘመን ያመጣው አይባልም። ወላኪን ሰው ያልተጠቀመው ልንለው እንችላለን። አረብ ሀገር ግን ሞልቷል። ኢትዮጵያ ግን አልሰማሁም እስካሁን። እና ወርቅነሽ የሚለውን ትቼ ያው ለእኔ እንደዛ ብዬ ይዤዋለሁኝ። ያልኳት ግን ሰልዋ ነው። ሰልዋ ቁርአን ላይ የቱ ጋር ለመሰላችሁ? በነገራችን ላይ ይቅርታ አድርጉልኝ፣ ቤት የፊት ለፊት ባዶ ስለሆነ ኳስ እየተጫወቱ ድምፅ እየገባባችሁ ይመስለኛል። ይቅርታ ታገኛላችሁ። ያንን ወደ ጥላችሁ እኔ ብቻ ትሰማላችሁ። መቼም ድምፄ speaker ነው እንደምሰማችሁ አልጠራጠርም። እና ሰልዋ የሚለው እንትን ሱረቱል በቀራ ላይ ታያችሁት ማለት ነው። ባልሳሳት ስንት መሰላችሁ? አያ 57 አካባቢ መሰለኝ። ከተሳሳኩኝ ይቅርታ ታደርጉልኛላችሁ። አያ 57 ላይ እዩት። ግን አያ 57 ላይ ወደ መካከል አካባቢ ምን ይላል? إنا أنزلناكم المن والسلوى የሚል አለ። إنا أنزلناكم المن والسلوى የሚል አለ እና ሰልዋ ያኔ ቀጥታ ነው የወሰድኩት ማለት ነው። ያው አረብ ሀገርም ሲጠሩበት ሰምቻለሁ ብያችኋለሁኝ። ሰልዋ ያልኳት አንድም ከዛ ነው። Perfect ግን ቁርአን ላይ አላህ ምን ለማለት እንደፈለገ ትርጉሙን አላቅም፣ አልዋሽም ማለት ነው። ትርጉም ቁርአን አላገኘሁም እና ነው እንጂ አየዋለሁኝ ብዬ ሁላ ወስኛለሁ ማለት ነው። ኢንሻላህ እስካሁን ግን ስላላገኘሁ አላየሁትም እና ግን ትርጉሙን ያገኘሁትና ለእኔ ይገልጻል ብዬ ያልኩት እንትን ላይ ስልክ ላይ ያለ እኮ አይታችሁ ከሆነ ታያላችሁ በእርግጠኝነትም እንትን የሙስሊም ሴት ልጅ ስም፣ የሙስሊም ወንድ ልጅ ስም የሚል አለ እና እዛ ጋ ሰልዋ ማለት መጽናኛ ይላል። እና እንግዲህ ሰግቼ ቆይቼ ምናምን አይደል የወለድኳት። ስለዚህ መጽናኛ ያው በቃ መጽናኛ ብያለሁ። ሰልዋ ያልኳት ከዛ አንጻር ነው ማለት ነው። እና ቁርአን ላይ ስላለ ደስ ብሎኝ ወድጄው ነው ያረኩት ማለት ነው። እና ሰልዋ ሀምዛ ትባላለች። ሰልዋ ሀምዛ ትባላለች። ያው ላስታወቃችሁ ማለት ነው። ያው እናንተ ከመረጣችሁት ስም ስላላረኩኝ ይቅርታ ታደርጉልኛላችሁ። ያላችሁም ልኖሩ ትችላላችሁ። ማለት ጨርሼ ስላላነበብኩት ነው እንጂ comment ኡ ማለት ነው። ምርጥ ምርጥ ስም አይቻለሁ፣ ግን ካለው ስሜት አንጻር ያን የራሳችሁን ልክ እንዳልኳችሁ የገጠር ቤተሰብ ሲያወጣ ስም ከሚሰማቸው feeling አንጻር ነው ስም የሚያወጡት እና እኔም ከሚሰማኝ ስሜት፣ ከሚሰማኝ feeling፣ ያኔ ካለኝ ፍቅር አንጻር የኔን ገልጸዋል የውስጤን ብዬ ያረኩት ስም ይሄ ነው ማለት ነው። ሰልዋ ብያታለሁኝ። እንግዲህ አንዳንድ ጊዜ ለመልክም ይወሰዳል ይመስለኛል። መልኳ ሰለዋ ይመስል ነበር፣ ምን ዋጋ አለው ታዲያ ይባላል። ያኔ መልኳ ጥሩ ነበር፣ እሷ ያኔ ጸባዋ መጥፎ ሲሆን ምናምን እንደዛ ይጠቀሙታል ሰዎች በአባባልም እና ያው ጥሩ ነገር እንደሆነ ተስፋ አደርጋለሁ። እንደገና ደግሞ ማህበረሰቡ ብዙ ጊዜ እንዲህ አይነት ስም ይቸገራል። በእርግጥ አሁን እናቴ ጭራሽ አጠራውም ይሄንን ስም ማለት ነው። ኧረ በይጅል እኔ ሱመያ ሀምዛ ብያታለሁ ትላለች እናቴ ማለት ነው። እና አይመቻቸውም፣ ብዙዎቹ ያስቸግራቸዋል። ግን በመቆየት ብዛት ይለምዱታል። እንደገና ደግሞ አሁን ያወጣው ስም ብዙ የሚያስቸግር አይመስለኝም። እንጃ እንጂ እንግዲህ ሰልዋ ብሎ መጥራት የሚከብድ አይመስለኝም። ብቻ ሰለዋ እያሉ ለ እያረጉ ያበላሻሉ አንዳንዶች አሁን ሲጠሩ ማለት ነው። ሰሊዋ ነው የሚለው ግን ቁርአኑም ላይ ያየሁት ማለት ነው። ሰሊዋ ነው፣ እንደዛ ነው እላችኋለሁ። ለማንኛውም ለልጆቻችሁ ስም ስታወጡ ያው የራሳችሁን feeling ነው በእርግጥ የምትከተሉት። ከመሆኑም ጋር ግን ትንሽ ለማህበረሰቡ ሲጠሩ የማያስቸግር ስም ብታወጡ አሪፍ ነው። ለምሳሌ እኛ ሀገር የሚበላ ማነው የሚበላል የሚበላሽ ስም አሁን መርየም የሚለውን መርየማ ይላሉ ማለት ነው። አይሻ የሚለውንም አይሻ ብለው ነው የሚጠሩት ማለት አይሻ አንሾ ስለሚባል እንደዚህ የማይበላሽ ስም ቢሆን የተሻለ ነው እና እየመረጣችሁ አውጡ ነው የምላችሁ ለልጆቻችሁ። ግን እናንተ ሳትሆኑ የምትመርጡት የሆነ ከውስጣችሁ የሚመጣ ነገር ነው። በቃ የራሳችሁን ስሜት የሚገልጽ ስም ነው የምታወጡት እና እኔ እንደዛ ብያለሁ እላችኋለሁኝ። ለማንኛውም ይሄን ያልኩት በቃ ሌላ ደግሞ በሌላ ቪዲዮ እስከምንገናኝ ኢንሻአላህ፣ ወይም እንደዚህ comment ኣችሁ ላይ አዲስ ነገር ካገኙ እመልሳለሁ ኢንሻአላህ።
አፋቀኝ ምን ሰርቄ ነው በእናታችሁ። ለማንኛውም ለምታበረታቱኝ ጀዛኩም አላህ ኸይር፣ ለምትወዱኝ ወላሂ በጣም ነው የምወዳችሁ። ሀቂቃ በባህሬ እንትን አለኝ፣ የሚወደኝ ሰው በጣም በጣም እኔ የበለጠ የመውደድ ነገር አለኝና በቃ ለምትሰጡኝ ፍቅር እኔም ከዛ ከምትበሉት በላይ እኔም እወዳችኋለሁ። አላህ ይውደድልኝ። መጥፎ comment የለም ሀቂቃ የሚያስደስት የሚያበረታታ ነው የምጽፉ comment እና በጣም ነው የምወዳችሁ። እኔ በቃ እኔ ጋር ያላችሁት እስካሁን ጨዋ ጨዋ ናችሁ የምመጡት እና ለጨዋ ለጨዋ ጓደኞቻችሁ share እያደረጋችሁ subscribe ያስደርጉኝ። ያው አደግ አደግ እንበል እና እንደዛ ነው የምላችሁ። ከከፈኩኝ ስንት አመት ከምናምን አልሆነኝ ብላችሁ ነው። ከሳውዲ ከመጣሁ ጀምሬ ወዲያው ነው የከፈኩት ባልሳሳት ከወራት በኋላ ማለት ነው። ግን እስካሁን 3000 ነው፣ 3000 subscribe። ሰዎቹ ግን 2 ወር 3 ወር ባልሞላ 50,000 60,000 ይገባሉ። ያው ከሚያቀርቡት አንጻር ያው ጨዋታ ምናምን የበዛበት እንደገና ደግሞ ተቃራኒ ጾታ ምናምን ሆነው ስለሚመጡ ነው እንደዛ ይመስለኛል። ያው እኔ ብቻዬን ስለሆንኩ ይመስለኛል። ካሁን በኋላ ግን የሚጣጋ ስለምመጣ ያው እንደምታበረታቱኝ ተስፋ አደርጋለሁ። ለቢቲ ስትሉ ማለት ነው። እና በተረፈ ሰላም ሁኑልኝ፣ ወዳችኋለሁ። ጀዛኩም አላህ ኸይረን። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።